ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ። ታዳጊዎቹ የዕለት ውሏቸውን በ social media መለጠፍ የሚደግፉ ወይስ የሚነቅፉ? ታዳጊዎቹ የግል እንቅስቃሴና የዕለት ውሏቸውን በማህበራዊ ሚዲያ መለጠፍ ያለው አዎንታዊና አሉታዊ ጎኖች የትኞቹ ናቸው? በዚህ ጉዳይ ላይ የዝምታ ሰባሪ አዳጊ ሴቶች ዘጋቢ ትዕቢት ሰውነት ከሁለት ታዳጊዎች ጋር ተወያይታለች። የተለያዩ ጥናቶች እንደሚያሳዩትም social media በታዳጊዎች ላይ መልካም ወይንም መጥፎ ተጽዕኖ የማሳደር አቅሙ ትልቅ ነው። በተለይም ያልተገደበና ወደ ሱስ ደረጃ የደረሰ የ social media አጠቃቀም የጭንቀት ተጋላጭነትን ይጨምራል። በርካታ ወጣቶች social media በየቀኑ የሚያከናውኑትን የግል እንቅስቃሴዎቻቸውን ጨምሮ post በማድረግ እንደሚጠቀሙና አጠቃቀሙን ለማስቆም እንደሚቸገሩም ጥናቶች ያረጋግጣሉ። በሐዋሳ ከተማ ነዋሪ የሆነችው የ18 ዓመቷ ሰላም ሳሙኤል ኢንስታግራም፣ ፌስቡክ እና ዩቲዩብን ጨምሮ አብዛኞቹ የ social media አይነቶች እንደምትጠቀም ተናግራለች። አሁን ላይ ብዙውን ጊዜ ተቀባይ በመሆኑ ሰዎች የለጠፉትን ከማየት በስተቀር የራሷን የግል ውሎዎች የመለጠፍ ልምድ እንደሌላት የጠቀሰችው ሰላም፣ ነገር ግን ሰዎች የቀን ውሏቸውን ቢለጥፉና ሌሎችም ቢጋሩ ችግር አለው ብዬ አላስብም። ወደፊትም የተሻለ ስራ ሰርቼ ልምድና ተሞክሮ ሲኖረኝ እኔም ላደርገው የምችለው ነገር ነው ብላለች። ሌላኛዋ የሐዋሳ ከተማ ነዋሪ የ18 ዓመት ወጣት የሆነችው ኤልኮርፎይ ፈስሃ የግል ውሎን መለጠፍ ችግር የለውም የሚለውን የወጣት ሰላምን ሀሳብ ትጋራለች። ነገር ግን አንዳንዴ ጥንቃቄ ካልተደረገበት መጥፎ ውጤት ሊያመጣ እንደሚችልም የጠቀሰችው ኤሊፎይ፣ ለምሳሌ የየቀን እንቅስቃሴዎቻችንን ስንለጥፍ ጉዳት ሊያደርሱብን የሚያስቡ ሰዎች ቢኖሩ በስልካችን መረጃ እየሰጠናቸው መሆኑን ላንረዳ እንችላለን። የትና ከማን ጋር እንደምንውልም ከታወቀ ሰዎች በቀላሉ ሊያጠቁን የሚችሉበትን ሁኔታ እንፈጥርላቸዋለን ማለት ነው ብላለች። ወጣት ሰላምም ሆነች ወጣት ኤልፎይ social media በጥንቃቄና በተገደበ መልኩ ኤልሮይ social media በጥንቃቄና በተገደበ መልኩ መጠቀም ይገባል ብለው ያምናሉ። ታዳጊዎቹ በየትኛውም የዕድሜ ክልል ውስጥ የ social media ቢጠቀሙ ችግር አለው ብለው እንደማያምኑ የሚናገሩት ታዳጊዎቹ፣ ነገር ግን ሲጠቀሙ በአስተውሎት መሆን አለበት። ሁሉንም ነገር ወይንም ያገኙትን ነገር በሙሉ መለጠፍ የለባቸውም። እንዲሁም ለቤተሰብ፣ ለትምህርት የሚሰጡትን ጊዜ ሊሻማ አይገባም። አጠቃቀማቸውም በገደብ እስከሆነ ድረስ መጥፎ ጎን አይኖረውም ብለዋል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።